በአዲስ አበባ የተደረገው የአጀንዳ ማሰባሰብና የኢትዮጵያ ሀገራዊ ምክክር ጉባኤ ተሳታፊዎች እንዲሆኑ አዲስ አበባ የመረጠችበትን ሂደት መጨረሻውን ነው። በጽሁፍ ይህን ይመስላል። በአዲስ አበባ የአጀንዳ ማሰባሰብ የምክክር ምዕራፍ ማጠቃለያ የተዘጋጀ ጋዜጣዊ መግለጫ ይላል። የአጀንዳ ማሰባሰብ የምክክር ምዕራፉን በሀገር አቀፍ ደረጃ በይፋ ያስጀመረው የኢትዮጵያ ሀገራዊ ምክክር ኮሚሽን ለ7 ቀናት የቆየውን የአዲስ አበባ መድረክን በተሳካ ሁኔታ አጠናቋል። በአዲስ አበባ ከተማ አስተዳደር የሚገኙ የተለያዩ ባለድርሻ አካላት በጋራ መክረው በቀጣይ በሚካሄደው ሀገራዊ ምክክር ጉባኤ ላይ ሊመከርባቸው ይገባሉ ብለው ያመኑባቸውን አጀንዳዎች በማሰባሰብ ለኮሚሽኑ ምክር ቤት ከጥቂት ደቂቃዎች በፊት አስረክበዋል። ባለድርሻ አካላቱ በአምስት ትላልቅ ቡድኖች ተከፋፍለው ለተከታታይ ቀናት ሲመክሩ ቆይተዋል። በየቡድኑ የቀረቡ የአጀንዳ ሀሳቦችን በማጠናከርና በማደራጀት እንደ ሀገር ላሉብን ችግሮች መንስኤ ናቸው ያሏቸውን ጉዳዮች ለመለየት ከፍተኛ ጥረት አድርገዋል። አምስቱ ቡድኖች በአዲስ አበባ ከተማ አስተዳደር ካሉ 119 ወረዳዎች ከሚገኙ ከየወረዳው 11 የህብረተሰብ ክፍሎችን የወከሉ 121 ተወካዮች፣ 52 የፖለቲካ ፓርቲዎች ተወካዮች፣ 100 የሀሳብ መሪዎች፣ 126 የህግ አውጪ፣ የህግ አስፈጻሚና የህግ ተርጓሚ አካላትን የወከሉ ተወካዮች እንዲሁም ከ250 በላይ የተለያዩ ተቋማትንና ማህበራትን የወከሉ ተወካዮች ያሉባቸው ወይም የተሳተፉባቸው ቡድኖች ናቸው። የመድረኩ ተሳታፊዎች በምክክር አጀንዳዎችን ለመለየት ያደረጉት ጥረት የመድረኩ ዋነኛ ዓላማ የነበረውን አጀንዳ የማሰባሰብ ተግባር በያገባኛልና ኃላፊነት መንፈስ የተካሄደበት አግባብ ከማሳካቱ ባሻገር እኛ ኢትዮጵያውያን እድሉን ካገኘን ለሀሳብ ለልዩነቶቻችንና ለመግባባቶቻችን መንስኤ የሆኑ ምክንያቶችን በሰከነ መከባበርና መደማመጥ በሰፈነበት ሁኔታ ቁጭ ብለን አስፈላጊውን ጊዜ ሰጥተን በመመካከር በችግሮቻችን ምንጮችና መፍትሄዎች ዙሪያ ለመግባባት እንደማይገደን ኮሚሽኑ ብቻ ሳይሆን በሂደቱ የተሳተፉ ባለድርሻ አካላት ሁሉ እንዳስተዋሉት መገንዘብ ይቻላል። ለሀገርና ለሕዝብ ቅድሚያ መስጠት፣ ችግሮች ተፈተው ዘላቂ መፍትሄ እንዲገኝላቸው በጥብቅ መሻቱ ባይኖር ለተከታታይ ቀናት ሌሎች ጉዳዮችን ትቶ ሊያቆይ የሚችል ምክንያት ባልኖረ። በየመድረኮቹ ሀሳቦች ያለ ገደብ ተንሸራሽረዋል። ምንም እንኳ የጊዜ እጥረት ቢኖርም ተሳታፊዎች የወከሏቸውን የህብረተሰብ ክፍሎችና ባለድርሻ አካላት ድምፅና ፍላጎት ለማሰማት ከፍተኛ ጥረት አድርገዋል። አጀንዳዎቹ ሲጠቃለሉም ሀሳቦች እንዳይዋጡ ወይም ሳይካተቱ እንዳይቀሩ ለማድረግ የነቃ ተሳትፎ ተደርጓል። በሂደቱ የተለያየ አመለካከትና ሀሳብ ያላቸው ወገኖች በአንድ አዳራሽ በአንድ ክብ ጠረጴዛ ዙሪያ መገናኘትና ሀሳባቸውን መለዋወጥ ችለዋል። ይህም አለመግባባቶቻችንንና የሀሳብ ልዩነቶቻችንን በመመካከር የመፍታት ባህል ለማዳበር ለምናደርገው ረጅም ጉዞ አንድ እርምጃ ሊሆን እንደሚችል ይገመታል። ችግርን ለመፍታት የችግሩን መንስኤ በአግባቡ ማወቅ በራሱ ግማሽ መንገድ ነው እንደሚባለው እጅግ መሰረታዊና ሀገራዊ በሆኑ ጉዳዮች ላይ ላሉብን የሀሳብ ልዩነቶችና አለመግባባቶች ይህንንም ተከትለው ደጋግመን ያስተናገድናቸውንና እያስተናገድናቸው ያሉት ጉዳቶች ደረጃ በደረጃ ለማስወገድ እንድንችል አጀንዳዎችን መለየት መቻላችን ግማሽ መንገድ የሚያስጉዘን ነው።
ኮሚሽኑ በአዲስ አበባ ያካሄደውን መድረክ በመገምገምና በቀጣይ ሊሻሻሉ የሚገባቸውን አፈጻጸሞች በማሻሻል የአጀንዳ ማሰባሰብ የምክክር ምዕራፉ በተመሳሳይ መልኩ በድሬዳዋ ከተማ አስተዳደርና በ12ቱ ክልሎቻችን የሚቀጥል ይሆናል። የእነዚህ አካላት አጀንዳዎች ከተሰበሰቡ በኋላ የኮሚሽኑ ምክር ቤት በአዋጅ በተሰጠው ተግባርና ኃላፊነት መሰረት አጀንዳዎችን የመቅረጽ ተግባር ያከናውናል። ከዚህም በመቀጠል አጀንዳዎቹን በየዘርፉ በማስቀመጥ፣ ይሄ ፈረንጆቹ prioritize ማድረግ በማለት ነው። በቅደም ተከተል ካስቀመጠ በኋላ ለኢትዮጵያ ሀገራዊ ምክክር ጉባኤ ያዘጋጃል ማለት ነው። የአዲስ አበባ የምክክር ምዕራፍ ሂደት የተሳካ እንዲሆን የኢትዮጵያ ሀገራዊ ምክክር ኮሚሽን በሚቻለው ሁሉ ሂደቱን የማስተባበርና የመምራት ሚናውን ለመወጣት ጥረት አድርገዋል። የኮሚሽኑን ባለሙያዎችና ከከፍተኛ የትምህርት ተቋማት የተመለመሉ moderate መምህራኖችን በመመደብ ምክክሩ ውጤታማ እንዲሆን የተቻለውን ሁሉ ጥረት አድርገዋል። ለሂደቱም አስፈላጊ የሆኑ የግንዛቤ ማስጨበጫ ጽሑፎችን፣ የተለያዩ ግብአቶችን፣ ቃለ ጉባኤዎችና ሌሎች ተሟልተው እንዲቀርቡ የሚያስችል ስራ ተሰርቷል። እንግዲህ ነገሩን ለማሳጠር ይሄ የአዲስ አበባ የአጀንዳ መሰብሰብ እና ለሀገራዊ ምክክር ኮሚሽኑ ጉባኤው ተሳታፊዎችን ለመምረጥ በተሄደበት የ7 ቀን ጉዞ ከወረዳ ጀምሮ እስከ አዲስ አበባ ክልል ድረስ የተለያዩ ባለድርሻ አካላት ተሳትፈውበታል። ይህ ተሳትፎ የተሳካ እንዲሆን ብዙ ባለድርሻ አካላት አግዞናል። ብጀምር ከእናንተ የሚዲያ አካላትን አመሰግናለሁ። ምክንያቱም እናንተ መልእክቶቻችን ዳር ሀገር ላሉ ወገኖቻችን በተለያየ ቋንቋ ጭምር እንዲደርስ እያደረጋችሁ ላለው ጥረት ከፍተኛ ምስጋናዬን በኮሚሽኑ ስም አቀርባለሁ። ይህንን አዳራሽ ለ7 ቀን የፈቀደልንን የከንቲባ ጽሕፈት ቤትን እጅግ በጣም አመሰግናለሁ። በዚህ ሂደት ውስጥ ተባባሪዎቻችን የሲቪክ ማህበረሰብ፣ የመምህራን፣ የሃይማኖት ተቋማት ጉባኤ፣ እድሮች እና የፖለቲካ ፓርቲዎች ከፍተኛ እገዛ አድርገውልናል። አብረውንም እየሰሩ ነው እና በዚህ አጋጣሚ እነሱንም አመሰግናለሁ። በየወረዳው ስንሰራ የወረዳ አስተዳደሮች መስተዳድር ኃላፊዎችና የወረዳ ፍትህ ቢሮ አካላት ወይም መሪዎች አብረውን እየሰሩ ነው። እዚህም ያደረሱን እነሱ ናቸው። ለእነሱም ከፍተኛ ምስጋናዬን አቀርባለሁ። እንዳያችሁት እንግዲህ ከሀገራዊ ምክክር ኮሚሽነሮች ጀምሮ የተቋሙ ኤክስፐርቶችና ሰራተኞች እንግዲህ ሌት ተቀን ሳይሉ እዚህ ሲሰሩ ነው የከረመው። እነሱንም በጣም አመሰግናለሁ። ሌሎች ብዙ ተባባሪ አካላቶች አሉን፣ ግን በዘረዝረው ጊዜ ይፈጃልና ይሄ እንደዚህ አይነቱ ግንኙነት በቀጣይ በፌዴራል ደረጃ እናደርጋለን። አሁን ያደረግነው በአዲስ አበባ ደረጃ ነው። በቀጣይነት በክልሎች ደረጃ እናደርጋለን እና በፌዴራልም የፌዴራል ተቋማት ለምሳሌ በፌዴራል የተመዘገቡ የፖለቲካ ፓርቲዎች፣ የሃይማኖት ተቋማት፣ መንግስታዊ ተቋማት ምክር ቤቱን ጨምሮ፣ ፌዴሬሽን ምክር ቤትና የሕዝብ ተወካዮች ምክር ቤት ጨምሮ፣ መንግስትንም ጨምሮ የተለያዩ የፌዴራል ተቋማት በሙሉ ባለድርሻ አካላት ናቸውና የማህበረሰብ የፌዴራል ተጠሪዎችን ጨምሮ ተመሳሳይ ስራ የምንቀጥል ይሆናል። እንግዲህ እነኝህን ሁሉ ከጨረስንና በውጭ የሚኖረውን ኢትዮጵያውያን ካካተትን በኋላ ነው ወደ ሀገራዊ ምክክር ጉባኤ የምንገባው። ወደ 50 የሚጠጉ የፖለቲካ ፓርቲዎች በሚገርም ሁኔታ አብረውን እየሰሩ ነው። እንዲያውም አማካሪ ኮሚቴያችንም ውስጥ አንድ ተወካያቸው አሉ። ስለዚህ በጥሩ እየሄደ ነው። አሁን ባለፉት 2-3 ቀናት አንዳንድ ፓርቲዎች ባጋጠሙ አንዳንድ ችግሮች ምክንያት ለጊዜው ራሳችንን አቅበናል የሚል ጥያቄ ቀርቦልናል። ይሄ የታቀቡበትን ምክንያት በዝርዝር ከነሱ ጋር ተቀራርበን የምንነጋገረው ነው የሚሆነው። ዋናው ግን ዞሮ ዞሮ ሁሉንም እናካትታለን። ተቀይመው ደጅ ያሉትንም ሁላቸውም ፖለቲካ ፓርቲዎች ብቻ ሳይሆን ዝም ያሉትንም ጭምር እና ወይም ዱር ያሉትንም ጭምር እዚህ ውስጥ መካተት እንዳለባቸው እናምናለን። ይሄ ወደፊት አበክረን የምንሰራው ነው።